ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ።
ተመልካቾቻችን እንደምናላችሁ። አሻም በሳምንቱ ፕሮግራማችን ተጀምሯል። በመላው ዓለም እንዲሁም ደግሞ በሀገራችን ኢትዮጵያ በተለያዩ ክፍሎች እኛን ምርጫ አድርጋችሁ እየተከታተላችሁ ነው ያላችሁት። ከልብ ከልብ እናመሰግናለን። የዛሬው ፕሮግራማችን በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ተጀምሯል። እንደ ሁልጊዜው እኔ ሙሐመድ ንጉስ አብዱና ባልደረባዬ ብርሃን ሸቴ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ የምናደርግ ነው የሚሆነው። ዛሬ አንድ ሰፋ ያለ ርዕሰ ጉዳይ ወደ እናንተ ይዘን የምንመጣ ነው የሚሆነው። ተመልካቾቻችን እንደ ሁልጊዜው ደግሞ ሀሳብ አስተያየታችሁን ማስፈር መስጠት ትችላላችሁ። ሀሳቦቻችሁ ለእኛ ገንቢ ወይም ደግሞ ጥሩ የሆኑ አስተያየቶችም ለእኛ ፕሮግራሞቻችንን ለማሳደግም ስለሚጠቅሙን ብትሰጡን ብታስተላልፉልን ከልብ ከልብ እናመሰግናለን። አብራችሁን ስለሆናችሁ አሁንም በድጋሚ እናመሰግናለን። ብርሃን እንዴት ነህ?
እንዴት ሰነበትክ መሐመድ?
ሳምንቱ እንዴት አለፈ? እንግዲህ ዓለማችን ወይም ደግሞ ሀገራችን በርካታ ሁነቶች አስተናግዳለች። እንደ ሁልጊዜው አሻም ቲቪ ደግሞ በዜና ሰዓቶቿ በርካታ ጉዳዮችን በዚህ ሳምንት ዳሳለች። ምን ምን ጉዳዮችን ለምሳሌ ብታስቀምጥልኝ፣ ሳምንቱ እንዴት አለፈ በአንተ በኩል?
መልካም፣ ሳምንቱ በጥሩ ሁኔታ አልፏል። እንግዲህ ሳምንቱ እያገባደድን ነው እንገኛለን። እንግዲህ እንደ ዛሬ ርዕሰ ጉዳያችን ያደረግነው ከፍተኛ ሽፋን አግኝቶ የነበረ ነው በሳምንቱ። ይህም በትግራይ ክልል ያለው የፖለቲካ አለመረጋጋት እና አሁን ድረስ እየተከናወነ ያለው ነገር ወዴት ያመራ የሆነ የክልል ፖለቲካ የሚለው ትልቅ ሽፋን የሰጠ ነው። በሌላ በኩል የዛሬ ሳምንት ማንትና እኔ እዚሁ መድረክ ላይ ያነሳ ነው እንግዲህ የትራምፕ መምጣት ሁሉንም ሀገራት ይነካል። በተለይ ደግሞ ኢትዮጵያውያን እንግዲህ ቁጥራቸው በይፋ ታውቋል። 1713 ኢትዮጵያውያን ወደ ሀገራቸው ይመለሳሉ የሚሉ የተለያዩ መረጃዎች እየወጡ ነበር እና አንዳንዶቹ በምን መልኩ ነው እንግዲህ ይመስለኛል የላቲን አሜሪካ ሀገራት ዜጋዎች፣ የኮሎምቢያ ዜጋዎች ታስረው ሲወጡ ታይተው የተለያዩ ስጋቶች ነበሩ እንደዚህ አይነት ነገሮች እንዳይኖሩና እኛም የኢትዮጵያ ዲያስፖራ ማህበርን አናግረን ነበረ። ዜጎች በጥፋተኛ መስለው እንዳይወጡ እንደውም ከዛ ባለፈ በሰነድ አልባ ሆነው የሚሰሯቸው ስራዎች ስለሚኖሩና ገንዘብ ስለሚኖር እሱን ሁሉ ይዘው እንዲመለሱ ከኢትዮጵያ የውጭ ጉዳይ ሚኒስቴርና ከአሜሪካ የውጭ ጉዳይ ሚኒስቴር ጋር አብረ እየሰራ ነው የሚል መረጃ ወጥቶ ነበር እና እንደዚህ አይነት መሰል መረጃዎች እየወጡ ነው። በዓለም አቀፍ ደረጃ አንተ እንዳልከው የተለያዩ ክንውኖች፣ አበይት ክንውኖች እየተከናወኑ ይገኛሉ። በዚህ መልኩ አሳልፈነዋል። እንግዲህ
የአዲስ አበባ ጤና ቢሮ ደግሞ የእናቶችና የህፃናትን ሞት ለመቀነስ ለመከላከል እየሰራው ነው ብሏል። ይህንንም ደግሞ በሰፊው ሽፋን ሰጥተነዋል። እርግጥ ነው እናቶች በወሊድ ምክንያት ወይም ደግሞ በደም ማነስ ምክንያት መሞትም የለባቸውም። ህጻናቶች ደግሞ በምጥ ጊዜ በሚታፈን አለበለዚያ ደግሞ ከወሊድ በኋላ በሚሰጣቸው ክትባቶች ልጆቹን ለመንከባከብ ወይም ደግሞ የልጆች ሞት ወይም ደግሞ ህመም ለመቀነስ የአዲስ አበባ ጤና ቢሮ ከሰሞኑ ቀንሼ እየሰራሁ ነው ብሏል። ሌላው ደግሞ በኦሮሚያ ክልል ወንጂ ኩሪፍቱ የሚገኙ 1000 አባወራዎች ደግሞ የራሳቸው የሆነ ቅሬታ ነበረባቸው። የማረጋገጫ ሰነድ ባልተሰጠበት ግብር እንድንከፍል ተገደናል ከመጠን በላይ ብለው እንዲሁም ደግሞ ክፍለ ከተማውም አነጋግረን ዘገባም የሰጠንበት ሁኔታ ነው። ቅድም እንዳልከው ያው የአዲስ አበባ ጤና ቢሮ የእናቶችና ህጻናት ሞትን ለመቀነስ እሰራለሁ ሲል ደግሞ በተዘዋዋሪ በሀገሪቱ የሚሰበሰበው ደም በቂ አለመሆኑ ደግሞ የኢትዮጵያ ደም ባንክ መረጃው አድርሶን ነበረ። እነዚህ ሁነቶች ተስተናግደዋል። ተመልካቾቻችን ወደ እናንተም ስናደርሳቸው ነበር። በዛሬው በአሻም በሳምንቱ ፕሮግራማችን የትግራይ ክልል አንጃዎች፣ ቡድኖች የራሳቸው ጉዳዮች በአንድም በሁለት ምክንያት የዘነጓቸው ነገሮች እንዳሉ ይነገራል። ለምሳሌ የህዝቡ ስቃይ፣ የህዝቡን የኑሮ አለመሻሻል፣ የህዝቡ ኢኮኖሚ አለማደግ፣ የተፈናቃዮች ራስን አለመቻል በአንድም በሁለት በሶስት ምክንያት ወቀሳ እየተሰነዘረባቸው ይገኛል። ምክንያቱም የራሳቸው የሆነ የስልጣን ሽኩቻ ውስጥ በመግባታቸው ህዝቡን ረስተውታል ወይም ደግሞ ለሁለትም እየከፈሉት ይገኛል ተብሎ በተለያየ መንገድ ትችትም እየደረሰባቸው ይገኛል። በዛሬው በአሻም በሳምንቱ ፕሮግራማችን ትልቅ ርዕሰ ጉዳይ አድርገን ወደ እናንተ የምናደርሳችሁ ነው የሚሆነው። አሁንም አብራችሁ እንድትቆዩ ከልብ እናመሰግናለን። ብርሃን፣ እንግዲህ ለተመልካቾቻችን አስተዋውቀናል። የትግራይ ክልል ጉዳይ ነው የምንመለከተው። የጦርነት ጉሰማ፣ የመፈናቀልና የስደት አዙሪት በትግራይ አሁንም ያንዣበበ ይመስላል። ምክንያቱም ሁለቱ ኃይሎች የጌታቸው ረዳና የደብረ ጽዮን ቡድን በተለያየ ምክንያት የራሳቸው የሆነ መግለጫ አለበለዚያ ደግሞ ሰላማዊ ሰልፍ በደጋፊዎቻቸው ሲያሰሙ እያየን ነው። ሁለቱ መሪዎች ደግሞ በፌስቡክ ገጾቻቸው ወይም ደግሞ እነርሱ በሚመሩት የፌስቡክ ወይም የማህበራዊ ትስስር ገጾቻቸው በተለያዩ ቦታዎች የተደረጉ የድጋፍ ሰልፎች እየለጠፉ እያሳዩ ይገኛል እና ይህ ጉዳይ ደግሞ አሳሳቢ ጉዳይ እንደሆነ በአካባቢው የሚገኙ ነዋሪዎች፣ በአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎች እንዲሁም በመሀል ኢትዮጵያ የሚገኙ የተለያዩ አካባቢ የሚኖሩ ዜጎችም ስጋት እየተሰማቸው እንደሆነ ይነገራል። ምክንያቱም ሁኔታው ወደ አላስፈላጊ ድርጊት ሊወስድ ይችላል ተብሎ ስለታመነ ማለት ነው።
በትክክል መሐመድ፣ አንተ ካልከው ላይ ለመጨመር ያክል እንግዲህ የትግራይ ክልል ወቅታዊ ሁኔታው በተለይ አሁን በቅርብ ጊዜ እንደ አዲስ ያገረሸበት ምክንያት ታስታውስ እንደሆነ የትግራይ የጸጥታ ኃይል እንወክላለን ያሉ ጀኔራሎች የተሰባሰቡበት መግለጫ ወጥቶ ነበረ እና በዛ የመጀመሪያው tension ወይም ደግሞ ሌላ አይነት ጭንቀት የዘራው በማህበረሰቡ ላይ የእነሱ መግለጫ ነው። እንግዲህ በመግለጫቸው ጊዜያዊ አስተዳደሩን ወቅሰዋል። በዶክተር ደብረጽዮን የሚመራውን ኃይል ህወሓትን ደግሞ ከጎን እንደሚቆሙ አስታውቀዋል እና ህገወጥ ነው የተባለበትን በምርጫ ቦርድና ጊዜያዊ አስተዳደሩም ጭምር ያወገዘውን ጉባኤ እንደሚደግፉ ገልጸዋል። እና ይሄ ብዙ ነገሮችን ያስከትለው። ከዛ መቀጠል የተደረገው እንግዲህ ጊዜያዊ አስተዳደሩ መግለጫው ግልጽ የሆነ መፈንቅለ መንግስት ያወጀ ነው ሲል ነው ያወገዘው። ከዛ ባለፈ ደግሞ የተለየ አቋም አለን ያሉ እዛው የትግራይ ጸጥታ አመራር የሆኑ አካላት ደግሞ ይህ ነገር ሀገርና ሕዝብን ወደ አላስፈላጊ ሀገርና ሕዝብን የሚያጠፋ ነገር ነው የሚል መግለጫ አወጡ፣ ተቃውሞ ማለት ነው። እንግዲህ የሚያሳየው ምንድን ነው? ህወሓት ብቻ የለም የተከፋፈለው፣ እዛው የጸጥታ ኃይል እንኳን የተባለው ገለልተኛ የተባለው ኃይል እንኳን እንደተከፋፈለ ማሳያ ነው እና ከዛ ባለፈ እንግዲህ የትግራይ ጸጥታ ቢሮ የህዝቡን ጸጥታ በሚያውኩ አካላት ላይ ህጋዊ እርምጃ እወስዳለሁ አለ። እንግዲህ ይሄ የክልሉ የጸጥታ ቢሮ ነው። ወዴት ሊወግ እንደሚችል አይታወቅም። ልክ እንደ ጸጥታ ኃይሉ ማለት ነው፣ እንደ ጀኔራሎቹ ውሳኔ ማለት ነው። ከዛ ባለፈ የዶክተር ደብረጽዮን ቡድን እሁድ ዕለት ሰላማዊ ሰልፍ ጠራ በመላው ክልሉ ማለት ነው። ይህን ደግሞ ጊዜያዊ አስተዳደሩ አላቅም አለ። የትግራይ መንግስት ኮሚኒኬሽን ጉዳዮች ቢሮም የተፈቀደ ሰልፍ የለም ሲል ደግሞ ማስተባበያ አወጣ ማለት ነው። ያም ሆነ ይህ ግን በመላው ትግራይ ማለት ባይቻልም በአንዳንድ አካባቢዎች በተለይ ደግሞ ጊዜያዊ አስተዳደሩ መዋቅሩን እያሰፋ ባለበት ሁኔታ ህወሓት በራሱ የሾማቸው ሰዎች አሉና በእነሱ አካባቢዎች የተደረጉ ሰልፎች ነበሩ። በዛ ሰልፎች ሁለት ሀሳቦች ተንጸባርቀዋል። የመጀመሪያው ሰልፍ የጠራውን ህወሓትን ራሱ ያው አላማውም ስለሆነ ህወሓትን የሚያሞግሱ ናቸው፣ ከህወሓት ጎን እንደሚቆሙ እና የሚደግፉ ናቸው። ሁለተኛው ደግሞ ህወሓት በጠራው ሰልፍ ላይ ህወሓትን የሚያወግዙ ራሱን ድርጅቱን የሚያወግዙ ሰልፎችም ተካሂደው ነበረ። እሱ የት የት ተካሄዱ የሚለውን በዝርዝር እናየዋለን። መጨረሻ ላይ እንግዲህ ሁላችንም እንደምናውቀው ከቀናት በፊት በክልሉ መንግስት ኮሚኒኬሽን በክልሉ መንግስት የሚተዳደረውን 104.4 የሬዲዮ ጣቢያ የህወሓት ቡድን ዶክተር ደብረጽዮን የሚመራው ቡድን ልኮናን ያሉ ሰዎች ሄደው ለመቆጣጠር ጥረት አደረጉ የሚል ነገር መጣ። ይህም እንግዲህ ቀደም ሲል አቶ ጌታቸውም እንዳሉት ገና የጀኔራሎቹ መግለጫ አውግዘውት ነበር። ይሄ መፈንቅለ መንግስት ያወጀ ነው ሲልና እንግዲህ ሬዲዮ የምትቆጣጠረው አየር መንገድ የምትቆጣጠረው የሆነ መፈንቅለ መንግስት ስታወጅ ነው ይባላል በሀገራት ደረጃ ማለት ነው። እንግዲህ ትግራይ ክልል ደግሞ ያን አይነት ነገሮች እያየ ነው። አይተህ እንደሆነ በክልል ደረጃ የሚንቀሳቀሱ ሚዲያዎች ቡድኑ ሲጠራም ይገኛሉ፣ ጊዜያዊ አስተዳደሩም ሲጠሩ ይገኛሉ እና ከሁሉም ናቸው እና ህዝቡም እንደዛ ነው የሆነው አሁን የተቸገረው። በተለይ አሁን እነዚህ ነገሮች በማስመልከት አሻም ሽፋን ሰጥታለች እና ካነጋገርናቸው ሰዎች መካከል የተወሰኑትን ሀሳብ የሰጡን እኔና አንደኛው አሁን ድረስ እነዚህ ቡድኖች ከሁለት የተከፈሉት ቡድኖች እንዲህ እየተከራከሩ ነው የተጨቃጨቁ ያሉት በጦርነቱ ምክንያት እንግዲህ ሳቢያ ከፍተኛ የሆነ የሰው ኃይል ጠፍቷል፣ የሰው ሕይወት ጠፍቷል። ያ የሰው ኃይል በአንድ ወቅት መርዶ በሚመስል መልኩ የሞተ ተነግራቸው አሉ። ብዙ ወጣቶች የእኛ እኩዮች አካል ጉዳተኛ ሆነዋል። ይሄ ለምን ሆነ በሚል ተጠያቂነት ከህዝቡ በጣም እየመጣ ነው። ያኔ ከጦርነቱ ጀምሮ ነው የነበረው። በእርግጥ ከዛ ለመሸሽ ነው ብለው የሚያስቡ ሰዎች አሉ። ለእኛ interview የሰጡ ሰዎች ከተጠያቂነት ለመዳን ነው። በቃ ይህ ሁሉ የሚሆነው የትግራይ ፖለቲካ ከተረጋጋ ህዝቡ ልጆቻችን የደረሱ ብሎ ይጠይቃል። ያው በቅርብም ካሳ የተሰጣቸው ሰዎች አሉ፣ ጉዳት የደረሰባቸው እና ይሄ እናንተ ናችሁ ያደረጋችሁ በሚል ጥያቄ ጠይቀና ብለው የሚያስቡ ሰዎች፣ ከጥያቄነት ለመዳን ነው ብለው የሚያስቡ ሰዎች አሉ። ሌላው ከአመራሮቹ ጀርባ በተለይ አሁን መግለጫ ከሰጡት አመራሮች ጀርባ አንዱ ከተከፈቱ የህወሓት ቡድኖች አንዱ አለ ብለው የሚያስቡ ሰዎች አሉ። በግልጽም አሁን ለምሳሌ ወታደራዊ አመራሮቹ ለህወሓት ጉባኤ ላካሄደው ህወሓት በዶክተር ደብረጽዮን ለሚመራው ማለት ነው እንወግናለን ወይም ድጋፋችን እናሳያለን፣ ጊዜያዊ አስተዳደሩ የተሰጠውን ኃላፊነት አልተወጣም የሚሉ ወቀሳዎች አቅርበዋልና ይህን ስታይ ጥርጣሬዎች አሉ። ከዛ ባለፈ የጸጥታ ኃይሉ ገለልተኛ መሆን ነበረበት የሚሉ አሉ። የጸጥታ ኃይሉ እነዚህ ፖለቲካ ቡድኖች ናቸው፣ ይሄ ግን ለትግራይ ህዝብ ነበር መወገን የነበረበት ብሎ የሚያነሱ አሉና አንዳንዶች ደግሞ አሁን ያለው አመራር ላለፉት 5 10 ዓመታት ወይም ለ50 ዓመታት በትግራይ የፖለቲካ እንቅስቃሴ dominant ሆኖ ቆይቷል። ካሁን በኋላ ግን ሊበቃው ይገባል። በተለይ ደግሞ ለወጣቶች ስልጣኑ ለወጣቶች ሊተላለፍ ይገባል በቃ የሚሉ እዛው አካባቢ የተወለዱ እና የተለያየ አካባቢ የሚኖሩ ማለት ነው እና አሁንም ድረስ እዛ የሚኖሩ አሉ እና አሁን በተለይ እዛ የሚኖሩ እዛ አካባቢ ያሉ ሰዎች ሰብአዊ ቀውሱ ተባብሶ ቀጥሏል። አዎ የጥይት ድምጽ በስምምነቱ በኩል ቢቆምም ማለት ነው በስምምነቱ አማካኝነት ረሃብ ቀጥሏል። ይህን ነገር ግን ታሳቢ ተደረገ የለም። በነገራችን ላይ እዛ እርዳታ በሚገባበት ሰዓት እኛ ያናገርናቸው ሰዎች ለጊዜው አስተዳደሩ ለጠራው ስብሰባ ከተገኘ እርዳታ ታገኝ አይነት ነገር ነው ያለብን እያሉ በጣም እያዘኑ እየነገሩ ነበር። ማመር ጠቅልል ስናደርገው የዚህ ሁሉ ምንጭ ሁለቱም ቡድኖች እንደ መከራከሪያ የሚያነሱት ጊዜያዊ አስተዳደሩን ብትለው የህወሓት ቡድን እንደ መከራከሪያ የሚያነሱት መግለጫ በሚያወጡበት ሰዓት የሚገልጹት የፕሪቶሪያ ውል ተጥሷል ነው። I don't know ማን ሄዶ እንደፈረመው። እንግዲህ 50 plus 1 ድርሻ አለው ተብሎ የሚታሰበው ህወሓት በመግለጫው በፕሪቶሪያው ስምምነት ማለትም ግጭቱን ጦርነቱን በሚያቆመው ስምምነት ላይ በዋናነት ቀዳሚውን የተሳተፈው እሱ ነው። ግን ጊዜያዊ አስተዳደሩም የፕሪቶሪያው ውል ተጥሷል ነው የሚለው፣ ህወሓትም የፕሪቶሪያ ውል ተጥሷል ነው የሚለው። እኔ የፕሪቶሪያ ውል ያልታወቀ ነገር ካለ ግልጽ ቢደረግ ደስ ይለኛል። ምክንያቱም ሁለቱም ቡድኖች መከራከሪያ የሚያደርጉት ይሄኛውን ነው፣ የፕሪቶሪያ ውል ነው ተጥሷል ተጥሷል ነው የሚሉት እና like አሁን አንዳንድ እንትኖች ላይ ህገ መንግስቱ ተጥሷል ምናምን እያልን እንደምንለው እና እንደዚህ አይነት ነገር ነው ያለው እና የፕሪቶሪያ ውል ብዙ ግልጽ ያልሆኑ ነገሮች አሉት ብለን እስከ ማሰብ ድረስ ያደረሰን ጉዳይ ነው የተከሰተው።
አዎ፣ የተለያዩ ሰላማዊ ሰልፎች ከመካሄዳቸው በፊት የክልሉ ሰላምና ጸጥታ ቢሮ ሰልፍ እንደከለከለም እናስታውሳለን። ከዛ በኋላ ነው ሁለቱም ቡድኖች በየፊናቸው በየቡድናቸው የራሶቻቸውን ደጋፊዎቻቸው እያስወጡ ሰላማዊ ሰልፍ ሲያደርጉ የምናስተውለው እስካሁን ድረስ ማለት ነው። ለምሳሌ በውቅሮ፣ በመቀለ፣ በአዲግራት እነዚህ ነገሮች ሰላማዊ ሰልፍ የተካሄደባቸው ቦታዎች ናቸው በጥቂቱ። ነገር ግን አሁን የቡድኖቹ እንደዚህ መሆን ወይም ደግሞ የአመራሮቹ እንደዚህ መሆን የትግራይን ሕዝብ ወደ ስቃይ ውስጥ ይከተዋል። የትግራይ ሕዝብ የኑሮ አለመሻሻል፣ የትግራይ ሕዝብ ኢኮኖሚው አለማደግ ያ ነገር ሊያሳስባቸው በሚገባ ሰዓት ነገር ግን እነሱ ለስልጣን ለወንበር እየታገሉ ወይም ደግሞ ወዳልሆነ ወዳላስፈላጊ የሆነ የጦርነት ሽኩቻ አለበለዚያ ደግሞ ወደ ሌላ ጉዳይ ለመግባት እያንዣበቡ ነው የሚልም ከተለያዩ ቦታዎች ወቀሳ ይደርስባቸዋል። ቅድም እንዳልከው የፕሪቶሪያው ስምምነት ተጥሷል ይላል የደብረ ጽዮን ቡድን። በተመሳሳይ ደግሞ የጌታቸው ረዳ ቡድን ደግሞ በተመሳሳይ ያ ነገር ነው የሚለው። ስለዚህ ሁለቱ አሁንም የወንበር ጉዳይ አለበለዚያ ደግሞ ሌላ ድብቅ የሆኑ ወይም እኛ ለአካባቢያችን እንጠቅማለን ብለው በሚያስቡ ሁኔታ ነው ይህ በስልጣን ሽኩቻ ውስጥ አሁንም የገቡት ማለት ነው። ግን በቅድሚያ መጀመሪያ ሊሰጠው የሚገባ ነገር የትኛው ነው የሚለው ነገር አሳሳቢ ወይም ደግሞ ወሳኝ ጥያቄ ሆኖ እናገኘዋለን። ምክንያቱም በርካታ ሰዎች ተፈናቅለዋል። በተለያዩ ቦታዎች ናቸው ተፈናቅለው የሚገኙት። እነዚህ ዜጎች አሁን እጣ ፈንታቸው ምንድን ነው ሊሆን የሚችለው? ሁለቱ ኃይሎች ተባብረው እነዚህ በፕሪቶሪያው ስምምነት መሰረት አይተናል። ወደ ተወሰኑ ቦታዎች የመመለሱ ስራ ተከናውኗል ከፌዴራሉ መንግስት ጋር በትብብር እንዲሁም ደግሞ ከሌላ አጋር አካላቶች ጋር በመሆን ማለት ነው። ስለዚህ ሌሎች ደግሞ ቀሪዎች አሉ። በመቀሌ ከተማ፣ በሽሬ፣ በአክሱም፣ በአዲግራት፣ በውቅሮ በተለያዩ ቦታዎች ተፈናቅለው የሚገኙ ዜጎች አሉ፣ ወደ ቀያቸው መመለስ የሚፈልጉ። የነዚህ ዜጎች ወደ ቀያቸው አለመመለስ እጣ ፈንታቸው ምንድን ነው ሊሆን የሚችለው? አሁን ዳግም ወደ አላስፈላጊ የሆነ ግጭት፣ ጦርነት ወይስ ደግሞ አሁንም ያ ክስተት ከተከሰተ በሁለቱ አካላት ከፌዴራሉ መንግስት እንኳን የሚወጡ ይሄ ነው የሚባል ምክንያቶች እስካሁን አልተስተዋሉም። ምክንያቱም ፌዴራል መንግስት ደግሞ ዝምታውን መርጧል። ምርጫ ቦርድ እናስታውሳለን፣ የደብረ ጽዮን ቡድን በተደጋጋሚ ገልጾታል። ወይም ደግሞ እኛም በዘገባ ሽፋን በምንሰጥባቸው ሰዓታትም ምርጫ ቦርድ የወሰነው ውሳኔ አለ። ድጋሚ ህወሓት ጉባኤ እንዲያካሂድ ከዚህ በፊት ያካሄደው ጉባኤ ህጋዊ እንዳልሆነ ገልጿል። ስለዚህ አሁን ደግሞ የሁለቱ ቡድኖች እንደዚህ መከፋፈል ወይም ደግሞ ሰጣ ገባ ውስጥ መግባት የፌዴራሉ መንግስት ዝምታን መርጧል እስካሁን ድረስ ይህ ፕሮግራም እስካዘጋጀንበት ድረስ ማለት ነው። ነገር ግን ህዝቦች እየተንገላቱ ነው። ህዝቦች እየተንገላቱ ባለበት ሰዓት ደግሞ የፌዴራሉ መንግስት ሊያገባው ወይም ደግሞ ያገባኛል ብሎ ጣልቃ ሊገባ ይገባል ብለው ደግሞ የሚሟገቱ በአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎች ወይም ደግሞ በመሀል ኢትዮጵያ ውስጥ የሚንቀሳቀሱ በተለያዩ ቦታ ያሉ የፖለቲካ ፓርቲዎች፣ ፖለቲከኞች፣ ተንታኞች፣ ህዝቦች፣ ዜጎች እነዚህ ነገሮች እያነሱ ነው ያለ። ምክንያቱም እዛ ያለውም የኢትዮጵያ ዜጋ ስለሆነ፣ ስለዚህ በማያውቁት ሁኔታ አሁን ለምሳሌ እኔ በሆነ ጉዳይ የራሴ የሆነ ቡድን ፈጥሬ እኔን የሚደግፍ እኔን ምንድን ነው ይሄ ሊያነሳሳ ጥሩ ጥሩ የሆኑ መፈክሮችን ይዘው ሊወጡ የሚችሉ ግሩፖች ይኖራሉ። በተመሳሳይ በአንተ በተመሳሳይ በሌሎችም። ስለዚህ በመሀል ሰፋሪ የሆኑ ደግሞ በርካታ ዜጎች እንዳሉ ይስተዋላል። ምክንያቱም እኛም ያነጋገርናቸው በሁለቱም በጊዜያዊ አስተዳደሩም በህወሀትም በነደብረ ጽዮን በኩል ያሉ በጦርነቱ ጊዜ ከጦርነቱ በኋላ በርካታ ማዕድናት አሁንም በህገ ወጥ መንገድ እየወጡ እንደሆነ ከስፍራው የሚወጡ መረጃዎች ያሳያሉ። ስለዚህ ከነዛ ተጠያቂነት ለመሸሽ ነው ይሄ ሁሉ ሰጣ ገባ ውስጥ እየከተቱን ያሉት። አሁን ጦርነት ከቆመ በኋላ እኛ ምንፈልገው ተፈናቃዮች ለምሳሌ የሚሉት ወደ ቀያችን መመለስ፣ ድሮ አርሰን እንበላ ነበር፣ አሁን የሰው እጅ እየጠበቅን ነው። ስለዚህ ከሰው እጅ መጠበቅ ወደ አርሰን ወደምንበላበት መንገድ ወደ ሰላማዊ ህይወት ሊመሩን ይገባል። ይህ መሆን ሲገባው የሁለቱ ኃይሎች እንደዚህ መሆን እኛም አሳሳቢ እያደረገን መጥቷል ይላሉ። በመሀል ከተማ የሚገኙ ደግሞ ዜጎች የኑሮ ውድነቱ መሻሻል አለበት በአካባቢው በመቀሌም በተለያዩ በትግራይ አካባቢዎች። ስለዚህ እነዚህ ኃይሎች ሁለቱ ኃይሎች ለማንም ሳያዳሉ መጀመሪያ ሊያሳስባቸውና ሊቆረቆርሉት የሚገባው የህዝቡ ኑሮ መሻሻል፣ የህዝቡ መፈናቀል፣ የህዝቡ ወደ ስደት መውጣት ማስቆም ይገባቸው ነበር የሚል የሰላ ትችት ነው እየተሰነዘረባቸው ያለ እና እነዚህ ኃይሎች ደግሞ ቆም ብለው ሰከን ብለው ሊያስቡበት የሚገባ ሁኔታ ነው መፈጠር ያለበት ተብሎም ይታመናል። ከዚህ ቀደም እናስታውሳለን በክልሉ የሚንቀሳቀሱ ወይም ደግሞ ያሉ የሃይማኖት አባቶች ሁለቱን ተቀራርበው እንዲነጋገሩ የማመቻቸቱ ስራ እንደሰሩ እናስታውሳለን። ከዛ በኋላ ሁለቱ ጌታቸውና ደብረጽዮን አገናኝተው በቀጣይ ያሉባቸውን ችግሮች ተነጋግረው ለመፍታት ቀጠሮ አስይዘዋቸው ወይም ደግሞ እንዲነጋገሩ አገናኝተዋቸው ነበር የተለያዩት። ከዛ በኋላ ግን በየፊናቸው አንዱን አንዱን ሲወቅሱ አስተውለናል። አሁንም ያለው ነገር ያ ነው እየተስተዋለ ያለው። ወቀሳዎች አሉ። አንዱን አንዱን ይተቻል፣ አንዱን አንዱን ይነቅፋል፣ አንዱን አንዱን ጠልፎ ለመጣል ይሞክራል። ነገር ግን ይህ መሆን ሳይሆን መሆን ያለበት የህዝቡ አሁንም ጥያቄዎች፣ የህዝቡ ችግሮች መቀረፍ አለባቸው። ህዝቡ በሰላም ወጥቶ መግባት አለበት። በዛ አካባቢ እኮ በርካታ ወጣቶች ለስደት ይጋለጣሉ አይደለ? በሊቢያ አድርገው ይፈናቀላሉ፣ ይሄዳሉ። ከዛ በኋላ በስደት ሲሄዱ በበረሃ ወይም ደግሞ በሚሄዱበት ቦታ ይያዛሉ፣ እገታ ይፈጸምባቸዋል። አለበለዚያ ደግሞ በድለላ የሚወስዳቸው አካል ገንዘብ ይጠይቅባቸዋል። 500፣ 800 ሺህ፣ 1 ሚሊዮን ምናምን። ስለዚህ ያ ገንዘብ ሲጠየቅ ያ በስደት የሄደው ቤተሰቦቹ የኑሮ ጫና አለ። በዚህ የአልበርድ የተባለው ያልበረደው ደግሞ የፖለቲካ ትኩሳት አለ። እንዴት ነው ያ ገንዘብ ሰብስበው ለልጃቸው ሊልኩ የሚችሉት? በየዕለቱ የሚበሉት የሚጠጡት እያጡ ከእጅ ወዳፍ እየሆነባቸው ያለ ኑሮ ማሻሻል ያቃታቸው እንዴት ነው ይህን ያክል በሚሊዮን ወይም ደግሞ በመቶ ሺህ ብሮች የሚቆጠር ገንዘብ አውጥተው ልጆቻቸውን ከባህር ማዶ ለማሻገር ጥረት የሚያደርጉት ወይም ደግሞ ካፋኞች ካጋቾች መከላከል የሚችሉት? የህወሀትም የደብረ ጽዮን ቡድን የጌታቸው ረዳ ቡድንም ችግሮቻቸው በጠረጴዛ ጉዳይ ሸፈንፈን አድርገው በሮቻቸውን ዘግተው መነጋገር ይችላሉ። አደባባይ ላይ ወጥቶ ግን በዚህ ውጣ በዚህ ግባ፣ እንደዚህ ተብያለው፣ እንደዚህ ሆኗል፣ መፈንቅለ መንግስት ነው፣ እንደዚህ ተቆጣጥሯል፣ እንደዚህ ለመቆጣጠር ሞክሬያለሁ፣ ከዚህ በኋላ ጊዜያዊ አስተዳደር የሚባል ነገር የለም፣ ራሴ ተካለው ምናምን አስፈላጊ ነው ተብሎም አይታመንም። ምክንያቱም ችግሮችን መቅረፍ ያለባቸው ራሳቸው ተነጋግረው የራሳቸውን አመራር ፈጥረው ያው የፕሪቶሪያው ስምምነት በሚፈቅድላቸው መሰረት እንዲሁም ደግሞ የፌዴራሉ መንግስት እኮ ከዚህ ቀደም ተናግሯል። ለምሳሌ ጠቅላይ ሚኒስትር አብይ አህመድ በሆነ ወቅት ለእንደራሴዎች ምክር ቤት የተናገሩት ነገር አለ። ምንድነው? እነዚህ ኃይሎች ወይም ደግሞ እነ ጌታቸው ረዳ ያወጡት መግለጫ ነበር አደለ? ከፌዴራሉ መንግስት ጋር ከሚመለከታቸው በተለይ ደግሞ ከጠቅላይ ሚኒስትሩ ጋር ንግግር ማድረጋቸው እናስታውሳለን። በንግግራቸው ወቅት የትኛው ኃይል ነው እኛ ልናነጋግር የምንችለው? መጀመሪያ እናንተ አንድ ሆናችሁ ነው። አንድ ሆናችሁ ከመጣችሁ በኋላ ነው ችግሮቻችሁን ቀርፋችሁ ከመጣችሁ እኛ ልንነጋገር የምንችለው፣ ችግሮቻችሁን ቅረፉ ብለው ነበረ የሰደዷቸው። እነሱም በግልጽ የተናገሩት ነገር ነው። ስለዚህ አንዱን አንዱን የሚተቹበት ሁኔታ ነው የተፈጠረው። አደባባይ ላይ ወጥተው በየፌስቡኩ ወይም ደግሞ በየሚዲያው እየወጡ ያንን ነገር ነው እያንጸባረቁ ያሉት። ይሄ ለማንም አይጠቅምም ነው፣ ለትግራይ ሕዝብ አይጠቅምም። ለትግራይ ሕዝብ የሚጠቅመው የኑሮ መሻሻል እንዲሻሻልለት ይፈልጋል። ሰርቶ መግባት ይፈልጋል። ስደት እየወጣ ያለ ወጣት መቅረት አለበት። በሀገሩ ያ ወጣት ተጠቅሞ አምራች ኃይል ፈጥሮ ክልሉን ማሳደግ ነው ወይስ የሚገባው ወይስ ደግሞ ይሄን አይነት ሽኩቻ ውስጥ ተገብቶ ያልሆነ አይነት ሰጣ ገባ ውስጥ ገብቶ ወጣቱን ማዳከም ነው ወይስ የሚፈለገው? ስለዚህ ሰከን ተብሎ መታሰብ ያለበት ጉዳይ ተብሎ ይታሰባል። ስለዚህ የተፈናቃዮች ጉዳይ ደግሞ እዚህ ጋር መረሳት የለበትም። ተፈናቃዮች በመሀል ሰፋሪ ሆነው ነው የምናያቸው። ምክንያቱም የወለዱበት፣ ያደጉበት፣ ሀብት ንብረት ያፈሩበት የተለያየ ቦታ ላይ ንብረታቸውን፣ ሀብታቸውን፣ ቤቶቻቸውን ጥለው ነው የተሰደዱት። ስለዚህ እነዚህ አርሶ ከመብላት የሰው እጅ ወደ መጠበቅ ነው እየተሸጋገሩ ያሉት። እስካሁንም ለበርካታ ዓመታት ለ2፣ ለ3፣ ለ4 ዓመታት የሰው እጅ ነው እየጠበቁ ያሉት፣ እርዳታ ነው እየጠበቁ ያሉት። ስለዚህ በእርዳታ እንኳን ካልን ጊዜያዊ አስተዳደሩ ወይም ደግሞ የነ ደብረ ጽዮን የሚመሩት ህወሀት ምን አደረገላቸው?
ትልቁ ጥያቄ እሱ ነው።
አዎ፣ ምን አደረገላቸው? አሁን ለምሳሌ የበጎ አድራጎት ድርጅቶች አሉ በዛ አካባቢ የሚንቀሳቀሱ ወይም ደግሞ በተለያዩ በዓለማት ሀገራት የትግራይ ተወላጆች የሆኑ የተወሰኑ ገንዘቦች እያሰባሰቡ ወደ ተፈናቃዮች የሚልኩበት መንገድ አለ። የተወሰነ ሳንቲም ነው የሚልኩላቸው። ማለት እነሱ የሚያደርጉት ነገር በጎ ነገር ነው፣ ግን ወደ ተፈናቃዮቹ እርዳታ ለሚያስፈልጋቸው ሰዎች ሲከፋፈል በጣም አነስተኛ የሆነ ነገር ነው የሚደርሳቸው ማለት ነው። ስለዚህ ግን ጠባቂ ከመሆን አምራች ኃይል ለምንድን ነው ማድረግ የማይቻለው? እጅ አላቸው፣ እግር አላቸው፣ መስራት ይችላሉ። እነሱ ደግሞ የሚሉት ያ ነው። ወደ ቀያችን እንመለስ፣ አርሰን እንብላ፣ ነግደን እንሸምት፣ በአግባቡ ህይወታችን እንምራ ነው እያሉ ያሉት። ነገር ግን ከዚህ ጥያቄ ውስጥ ወጥተው ወይም ደግሞ የህዝቡን ጥያቄ ለመፍታት ሳይሆን እየተካሄደ ያለው ነገር የሁለቱ ኃይሎች እኔ ነኝ የምመራው፣ እኔ ነኝ አካባቢ የምቆጣጠረው፣ እኔ ነኝ ስልጣን ያለኝ፣ አንተ ጊዜ አልፎብሃል፣ በዚህ ውጣ በዚህ ግባ የሚባልበት ሁኔታ ላይ ነው አሁን የተደረሰው ማለት ነው። ስለዚህ ይህ መሆን እንደሌለበት ነው እየተነሳ ያለው። መሆን ያለበት ነገር ደግሞ የህዝቡ ኑሮ መሻሻልም አለበት። በቃ ጥያቄ ውስጥ የሚገባ ነገር አይደለም። የህዝቡ ኢኮኖሚ ማደግ አለበት። የክልሉ ኢኮኖሚ ማደግ አለበት። በትግራይ ክልል ይሄ ዘፈቀደ የሆኑ አሰራሮች ተንሰራፍተዋል የምንመለከታቸው ሁኔታዎች ስለሆኑ፣ ምክንያቱም ቅድም ነግሬሃለሁ፣ ከዚህ ቀደምም በሚዲያዎች የሚወጡ መረጃዎች አሉ። የማዕድን የወርቅ ቁፋሮች በህገ ወጥ መንገድ የሚወጡበት መንገድ አለ። ስለዚህ በህጋዊ መንገድ ከሆነ ክልሉ ምን ያክል ነው ሊጠቀም የሚችለው? አንዳንድ ጊዜ ያንን ነገር ነው መታሰብ ያለበት ብዬ አስባለሁ። በዚህ ጉዳይ ላይ መጨመር የምችላቸው ነገሮች ሀሳብ ካለ መጨመር ይቻላል።
አዎ አንስተዋል፣ በሰፊው አንስተዋል፣ በደንብ አንስተዋል። በነገራችን ላይ ማለት አሁን ህዝቡን አየን፣ እነሱን አየን። የህዝቡን ችግር ቢፈቱ የራሳቸውን ችግር ቢፈቱ ጥሩ ነው። ነገራችን ላይ በተለይ አሁን ለህዝቡ እንደው የራሳቸውን ችግር በፈቱና በተረጋጋ ግን የሚፈቱ አይመስለኝም። ምክንያቱም ይቺ ተጠያቂነቷ ትመጣባቸዋለች ብዬ አስባለሁ እና ለዛ ይመስለኛል።
አቅም እኮ አላቸው። ነገራችን ላይ ችግሩን የመፍታት አቅም አላቸው፣ ስልጣን አላቸው፣ ግን ፍላጎቱ የላቸው። ይሄ ነው ችግር እንጂ አንተ ጦርነት አውጆ ባህል ና ስትለው የሚወጣን፣ እንዲያርግ ስትለው የሚያደርግን፣ መስዋዕትነት የሚከፍልልን፣ የሚታዘዝን ህዝብ አሁን እንኳን ሰላሙን ብትሰጠው ምን ችግር አለ? ለሌላ የግጭት አዙሪት መጋበዝ ይሄ አለመታደል ነው። ይሄ እኮ በዚህ በዚህ ምናምን በልኩ ይሄ መብቴ ነው፣ ይሄ እንትን ነው፣ አንተ እንዲህ አትለኝ የሚልህ አይደለም። አሁን ይሄ ህዝብ እና በቃ እንዲህ እኮ ነው ባል ሲልህ እሺ ይልሃል፣ እና እንዲህ አድርግ እሺ። አሁን እንኳን በዛ በጦርነት ተጎድቶ አሁን እርዳታ እንኳን ስትሰጠው አንተ እዛ ስብሰባ ላይ ተገኝተሃል፣ አንተ እዛ ስብሰባ ላይ ተገኝተሃል እየተባለ በረሃብ መቅጣት ምን የሚሉት ጭካኔ ነው። የምሬ ነው። እኛ ያነጋገርናቸው ሰዎች እንደዛ ነው ያሉት እና ይሄ አለመታደል ነው፣ መረገም ነው የምር። በቃ አሁን ምን ቢሆን ነው? እኔ በእርግጠኝ እውነቴን ነው የምልህ፣ ይሄ ጦርነት በስምምነቱ በኋላ ከተቋጨ በኋላ ሁለቱ ቡድኖች እንደዚህ አይነት ትርምስ ውስጥ ይገባሉ ብዬ አላስብም። በጭራሽ አስቤ አላቅም ነበረ፣ ግን ተፈጠረ እና የሆነ ነገር እንዳለ ምን አይነት ፖለቲካ ነው እየተራመደ ያለው ምናምን የሚለው ነገር እንትን እንዴት ያግዛል እና እውነት ወደ አሁን ሌላ ችግር ውስጥ ከቶታል ወይ? ከቶታል። ይህን የምናየው እንዴት ነው? አሁን የኢትዮጵያ ሕዝብ ቅድም አንተ እንዳልከው የክልሉ ተወላጆችም ሕዝቡም ኢትዮጵያ መንግስትም ባለው አቅም ከውጭም በተገኙ እርዳታዎች ወደ ክልሉ ለሰብአዊ እርዳታ የሚገቡ አቅርቦቶች አሉ። እሱም በትክክል እያገኘ አይደለም። መቼም አንተ በየቤቱ ሂድ አንተ እርዳታ ስለሰጠህ ያገኘሃትን ይዘህ ሂደህ አታከፋፍልም። በሆነ ቡድን አማካኝነት የሆነ organized በሆነ መልኩ ነው የምትሰጠው። ያ እንዲሆን ግን እየተፈቀደ አይደለም። ምክንያቱም የክልሉ መንግስት እጁ ጋር ይገባል። እጁ ጋር ከገባ በኋላ ለራሱ የፖለቲካ ዓላማ እያዋለው ነው። አሁን ያን እርዳታ ማለት ነው። እዛ ስብሰባ ከሄዳችሁ እንትናቱም እዚህ እኔ ጋር ሰልፍ ከሄዳችሁ እንትን ታደርጋላችሁ። እስከ መቼ? አሁን እኛ ያነጋገርናት እናት ልጇ ሌላ ስብሰባ ላይ ስለተገኘ ነው፣ ጊዜያዊ አስተዳደሩ የጠራው ስብሰባ ላይ ስለተገኘ እርዳታ ተከልክላለች። በቃ እኔን ስናስበው ከጭካኔም በላይ ነው። የምሬ ነው። ከኪሳ ወጥቶ አይደለም የሰጠው፣ ሌላ በእርዳታ መልክ የመጣ ነው፣ ህዝብ የረዳውን ነው። እና ይህን ስታዩ ትንሽ አስቸጋሪ ሁኔታ ነው ያለ ነው። እና አሁን ለምሳሌ አዲሱ ፕሬዚዳንት ወደ ስልጣን ከመጣ በኋላ ለቀጣይ 3 ወራት እርዳታዎች ቆመዋል። ይሄ
የአሜሪካው ፕሬዚዳንት
ዶናልድ ትራምፕ፣ ይሄ ዩኤስኤድን የሚያካትታል። ዩኤስኤድ በኢትዮጵያ ሰብአዊ እርዳታዎችን በመስጠት ቀዳሚው ነው። ስለዚህ አሁን ካለው ችግር ጋር ተባብሶም ሊፈጠር እንደሚችል ያው መገመት አይከብድም። እና የዜጎች ዕጣ ፈንታ ምንድን ነው? የፖለቲካ ስቃዩ ማህበረሰቡ ላይ ማህበራዊ ስቃይ መጥቷል፣ ኢኮኖሚ ስቃይ መጥቷል። በተለይ ደግሞ ረሃብና ሞቱ ቀጥሏል። የማይካድ ነገር። በቅርቡ አሁን የቡግና ወረዳ ከመውጣቱ በፊት ትግራይ ክልል ላይ ፎቶዎች ወጥተው እርዳታ እንደዚህ መሰባሰብ ተጀምሮ ነበር። ግን ቢሰባሰብም እንትን ካላልክ፣ በጊዜ ካልደረሰ ምንም እንትን የለውም እና የአንድ ነገር ነው መፈናቀል አሁን ድረስ የተፈናቀሉ ዜጎች አሁን ድረስ ወደ ቀያቸው አልተመለሱም። አሁን ግን በፕሪቶሪያውም ጊዜያዊ አስተዳደሩ መግለጫ ሲሰጥ፣ ህወሓት መግለጫ ሲሰጥ በፕሪቶሪያው እንትን መሰረት መመለስ አለባቸው ይላል እና በጣት የሚቆጠሩ ናቸው ከተፈናቀሉት የተመለሱት። ብዙ ወጣት አሁንም እንትን ውስጥ ነው ያለው፣ ካምፕ፣ ስደተኞች ካምፕ። አንተ እንዳልከው መልሰህ ያን ወጣት ወደ ስራ ብታሰማራው የክልሉ ኢኮኖሚ ማገገም የሚችልበት አቅም አለ። ግን የስራ እድል እየሰጡ አይደለም። ከዛም እንትን አልወጣም። እናየዋለን በሰፊው ምን ያክል እንትን እንደመጣ። የፌዴራል መንግስቱን ብቻ ላንሳ፣ አንተ ካነሳኸው ላይ የፌዴራል መንግስቱ ጣልቃ ያለመግባት principle ን እየተከተለ ያለ ይመስለኛል። አንተ እንዳልከው አብይም ቅድም ያለው አለ፣ እናንተ አንድ ሁናችሁ ችግራችሁን ፍቱ፣ አንድ ሁናችሁ ኑ እያሉ ነው ያሉት እና ጥሩ ነው። ምክንያቱም ህወሓት ከውጭም ከውስጥም ጣልቃ የተገባ አሁን ጊዜያዊ አስተዳደሩን በተደጋጋሚ የሚከሰው ለውጭ ኃይሎች እንትን ኩኗ ነው የሚለው፣ የትኞቹ እንደሆኑ በግልጽ አይጠቅስም እና ለውጭ ኃይሎች የውጭ ኃይሎች የሚሾሩት አይነት አስተዳደር ነው የትግራይ ህዝብ ስቃይ ከቷል ያለ መሸሽ ይመስለኛል የፌዴራል መንግስቱም ችግራቸውን ፍቱ የሚለው። ግን የትግራይ ህዝብ አሁን ላይ በተደጋጋሚ ከቃለ መጠይቅም እንደዚህ በ in person በሆነ ወሬም ስናወራና የምናገኛቸው መረጃዎች ምንድን ነው የፌዴራል መንግስቱ ጣልቃ እንዲገባ፣ ምክንያቱም አሁን ያለው ሁኔታ ሁለቱ ቡድኖች ችግሮቻቸውን አልፈቱም። ሰው በየትኛው መንገድ ቢሆን ችግሮቻቸውን እንዲፈቱ የፌዴራል መንግስቱ ጣልቃ እንዲገባ ይፈልጋሉ። ታዲያ የት ነው የእንትኑ አፈጻጸሙ የሚታዩ ብለው ጥያቄ ያነሳሉና ጣልቃ መግባቱን ይፈልጉታል ብዬ አስባለሁ፣ በተደጋጋሚ ከምናየው ማለት ነው። እና ይህ የፖለቲካ አለመረጋጋት ፖለቲካዊ ቀውስ አምጥቷል፣ ሽኩቻ አስከትሏል። ይህ ሽኩቻቸው ደግሞ ወደ ማህበረሰቡ ይዞ መጥቷል። የተጠናከረ ምስቅልቅል ይዞ መጥቷል። ሌላ አለመረጋጋት ፈጥሯል። ያለመረጋጋት እንግዲህ ደግሞ መቼም ጦርነት ባለበት ሀገር፣ እንደዚህ አይነት አለመግባባቶች ባሉበት ሀገር፣ ሽኩቻ ባለበት ሀገር ሌሎች ሀገራት ለምን የምናየው አሁን ክልል ውስጥ ሰሞኑን በረድ ብሏል፣ አንክድም። ግን ግድያ ነበር፣ አፈና ነበረ፣ የሴቶች መደፈር ነበር፣ ሴቶች ላይ የሚደርስ ጥቃት ነበር በተደጋጋሚ ማለት። አሁን ይሄ ከፕሪቶሪያ ስምምነት በኋላ ህወሓት ክልሉን እያስተዳደረ ባለበት ሁኔታ ነው እየተፈጠረ ያለው። ግን የክልሉን ሰላምና ደህንነት ለማስጠበቅ እየሰራው ነው እየተባለ ነው። ግን ትምህርት ቤት ሊማሩ የሄዱ ልጆች ይታገታሉ፣ ተገለው ይገኛሉ፣ ሴቶች ይደፈራሉ። መቀሌ ላይ የክልሉ መንግስት የተቀመጠባት ላይ እና እንደ አይነት ነገሮች አሉ እና ዝርፊያው፣ ግድያው፣ እገታው ተጠናክሮ ቀጥሏል። ይሄ በሁለት መንገድ ልናየው እንችላለን። ማን ነው እንዲህ የሚያደርገው? እሱን እንግዲህ ማለት እንዲህ ነው ብሎ ጀጅ ማድረግ አይቻልም። ግን መንግስት ህጋዊ መንግስት እያስተዳደረ እስካለ ድረስ የዜጎችን ሰላምና ደህንነት ሊያስጠብቅ ይገባል። ለምሳሌ አሁን የጊዜያዊ አስተዳደሩ አመራር የሆኑ ከአክሱም ወደ መቀሌ ሲመጡ ጥቃት ደርሶባቸው እንደነበር እናስታውሳለን። ማን ነው ይህን ወንጀል የሚፈጽመው? ዜጎች የሚታገቱስ የሚደፈሩስ በማን ነው? ሁሌ እስኪ እንደሚደፈሩትስ የሆነ ደፋሪ አካል፣ የሆነ ወንድ፣ የሆነ ግለሰብ አድርገን እንውሰደው። ሌሎች ወንጀሎች በማን ነው የሚፈጸሙት? በጣም አይገመቴ አይገመቴ የምናቸው ወንጀሎች እና እሱ ነገር ቢመለስ ደስ ይለኛል። ክልሉ የፖለቲካ አለመረጋጋቱ ማህበራዊ አለመረጋጋት አመጥቷል። ማህበራዊ አለመረጋጋት ካለ ወጣቶች በስነ ስርዓት ሰርተው እንዳይለወጡ፣ ስነ ልቦናቸው የተረጋጋ እንዳይሆን ያደርጋቸዋል። ይሄ ወዴት ያመራቸዋል? ሁለት አማራጮች እንዲከተሉ ያደርጋቸዋል። ያን ደግሞ የክልሉን ኢኮኖሚ ይበልጥ ይጎዳዋል። ለምሳሌ ክልሉ ኢኮኖሚ አለመረጋጋት፣ ውድቀት፣ ድቀት ያስከትላል። ይህ የሚሆነው ምንድን ነው? የማህበራዊ አለመረጋጋቱ ወጣቶች ሁለት አማራጭ እንዲይዙ ያደርጋቸዋል። አንድ፣ በጣም ሰላማዊ ነኝ ያለ፣ የዚች ሀገር ፖለቲካ ይብቃኝ ያለ፣ የዚህ ክልል ፖለቲካ ይብቃኝ ያለ፣ ቅድም አንተ እንዳልከው ስደትን አማራጭ ያደርጋል። ስደትን አማራጭ ያደርጋል። ከወጣ በኋላ አሁን ባለው ሁኔታ ለራሱ የማይሆን ቤተሰብ ላይ ሌላ ደግሞ ታግቶ ይህን ያክል ክፈሉ የሚባልበት ሁኔታ ይፈጠራል። ይሄ በጣም አሳዛኙ ነገር ነው። ሌላው ወደ ጦርነትና ሙሉ ጦርነት ባይሆንም አሁን ወደ ታጣቂ ቡድን የመቀላቀልና እንደዚህ ዝርፊያዎችን የመፈጸም፣ እገታዎችን የመፈጸምና ገንዘብ የመደራደር ነገር፣ እነዚህ ነገሮች ናቸው። በቃ ወጣቱ ለምታስተውለው ነገር ሊኖር የሚችለው ነገር ይሄ ነው። ምክንያቱም ትናንት አንተ ሰላማዊ ዜጋ ሆነህ እየሰራህ ጦርነት ታውጆብህ ተነስ ብለህ ተጠርተህ ሂደህ ጦርነት ተሳትፈህ ስትመጣ ሰላም ሆኖ አንተ ብለህ በስምምነት ተቋጭቷል ተብለህ ስትመጣ ወደዛ ስራ ተመልሰህ ካልተሰማራህ አማራጭ የምታደርገው ሌላ ነገር ነው። ምክንያቱም የጠራህ አካል፣ አስተዳድራለሁ ያለ አካል መልሶ ወደ ስራ ሊያሰማራህ ይገባል። ሰላም ተከብሯል ካለ፣ በስምምነት ተቋጭቷል ካለ ማለት ነው። አሁን ግን እንደዛ እየሆነ አይደለም። እና አንተን መሀል ላይ ሳታገኝም ሳታጣም መሀል ላይ እንዳጣ መሀል ላይ ሰላምም አለ ይልሃል፣ ሰላምም የለም ይልሃል። ራስህን ችለህ የራስህን ህይወት መኖር እንዳትኖር እያደረገ እየረበሸህ አስበውም ሊፈጠር እንደሚችል ወጣቱ ታዲያ ምንድን ነው የሚያደርገው? ይሄ ለግለሰቦችም እንደ ወጣት ለግለሰቦች በጣም morally በጣም damage ያስከትላል። በቃ የግለሰብ መራቆትን ያስከትላል፣ ምንም ጥርጥር የለውም። ከዛ ባለፈ ደግሞ የክልሉ ኢኮኖሚ እንዳልኩ ነው። የአምራች ኃይል ወደ ኢንዱስትሪ ብታስገባው፣ ወደ ማምረቻ ኢንዱስትሪ ጉልበቱን ተጠቅመህ ብዙ ነገር ማድረግ ትችላለህ። ግን በጦርነቱ የሰው ህይወት ጠፍቷል። ከጠፋ በላይ ስንቱ የአካል ጉዳተኛ ሆኗል። ከዛ በኋላ ስንቱ ደግሞ ተሰዶ ሄዷል። ሶስት ነገር፣ የሞት አለ፣ አካል ጉዳተኛ ይሆናል። ትናንት ጤነኛ የነበረና ደህና ስራ ሲሰራ የነበረ ከዛ ደግሞ ይሰደዳል። እና በብዙ መልኩ ነው ምስቅልቅሉ እየደረሰ ያለው። ይህን ሁሉ ታሳቢ የተደረገ አይመስለኝም በክልሉ መንግስት፣ የፌዴራል መንግስትም ቢሆን። ምክንያቱም ይህን ሁሉ ታሳቢ አድርጎ የፌዴራሉ መንግስት እነዚህ ኃይሎች መፍትሄ ማምጣት ካልቻሉ በቃ ጣልቃ ይግባ፣ ምን አማራጭ አለ? እና እንደዚህ አይነት ነገሮች ቢስተካከሉና ነገሮች ቢረጋጉ ብዬ አስባለሁ።
ከዚሁ በተጨማሪ ደግሞ ሁለቱ ኃይሎች ክልሉን እናስተዳድራለን ወይም ደግሞ የክልሉ ጉዳይ ያገባናል፣ እኛ መርተን እንለውጠዋለን የሚሉ ከሆነ ቀደም ሲል ያነሳናቸው ወይም ደግሞ ያልተነሱ በጣም በርካታ የሆኑ ሀሳቦችን ጠለቅ ብለው መፈጸም ይገባቸው ነበር። ለምሳሌ ስደትን ብቻ አነሳን። ስደት ስንል ወደ ሌላ ሀገር መውጣት ነው አይደለ? በሊቢያ አድርጎ ወይ እንግሊዝ ወይ አሜሪካ ወይም ጀርመን፣ ፈረንሳይ ምናምን ነው የሚሄዱት የተሳካላቸው ልጆች። ከዛ ውጭ ደግሞ የአሳ ራት ወይም ደግሞ ምሳ ሆኖ ነው የሚቀሩት፣ ጀልባ ተገልብጦ ብሎ የሚቀሩት ማለት ነው። ስለዚህ ያ ነው ያነሳ ነው አይደል? ነገር ግን በመሀል አዲስ አበባ ወይም አዳማ ሂድ፣ ናዝሬት፣ የተለያዩ ቦታዎች ብትንቀሳቀስ እናቷ ልጆቿ አንዱን በዚህ አቅፋ አንዱን ከጀርባዋ ናዝላ ሌሎቹን እየጎተተች ምትለምን ስንት የትግራይ እናት ነው ያለችው፣ ተፈናቅላ የመጣች ማለት ነው። ስንት የትግራይ አባት ነው አሁን በመጦሪያው ሰዓት ልጆቹ ሊጦሩት ወይም ደግሞ ቁጭ ብሎ ሰላማዊ ሕይወቱን እየኖረ ልጆቹን እርሻ እያሳረሰ በጎተራው እህል ሰብስቦ ለመጪው ጊዜ አስቀምጦ ጥሪቱን አስቀምጦ መጦር በነበረበት ሰዓት የተለያዩ የጉልበት ስራዎች ሲሰራ ነው የምናየው በየከተማው።
የሆነ ነገር ተሸክሞ ግዙኝ ወይም ደግሞ በየቦታው በየተለያዩ ሰፈሮች ወይም በተለያዩ ከተሞች እጁን ዘርግቶ ሲለምን ነው የምናየው። ትናንትና እኮ ሲያርስ፣ እህል ወደ ጎተራው ሲሞላ፣ ገበያ ወጥቶ ሲሸጥ ሲለውጥ የነበረ አባት ነው ወይም አርሶ አደር ነው። ግን እነዛ ሰዎች የት ናቸው ያሉት? ይህንን ሰብሰብ አድርጎ ማሰብ ወይም ደግሞ ይህንን ሰብሰብ አድርጎ ወደ ነበሩበት ቦታ መልሶ ማቋቋም ያ ነገር ነው መደረግ የነበረበት። ግን አሁን እየሆነ ያለው ግን እንደዚህ ሆኛለሁ፣ እንደዚህ ተደርጎብኛል፣ እንደዚህ ተደርጎብኛል፣ እንደዚህ አደርጋለሁ ነው የሁለቱ ኃይሎች እየተደረገ ያለው። አሁንም በርካታ በአካባቢው የሚንቀሳቀሱ ፖለቲካ ፓርቲዎች ወይም ደግሞ ዜጎች ሁለቱ ኃይሎች እየሄዱበት ያለ ሁኔታ ልክ እንዳልሆነ ነው እየተናገሩ ያሉት። ልክም እንዳልሆነ ነው ባለፈውም የምናስታውሰው የሃይማኖት አባቶች ተገናኝተው ተቀራርበው እንዲነጋገሩ እድል የሰጧቸው፣ እንዲነጋገሩ በቃ የማመቻቸቱ ስራ ግን ምን አይነት ውጤት እንዳመጣ ምንም በግልጽ የተነገረ ነገር የለም። እየሆነ ያለው ግን በተቃራኒ ሆኖ ነው እየተመለከትን ያለ ነው ማለት ነው። ምክንያቱም አንዱን አንዱን ድጋፍ ሰላማዊ ድጋፍ ተካሄደ ተብሎ አብረው ወጥተው አመራሮች ማለት ነው አብረው ወጥተው ሰልፉን እስከ ማስተባበር ድረስ የተካሄደበትም ሁኔታም እያስተዋልን ያለ ነው። የክልሉ ሰላምና ጸጥታ ቢሮ ሰልፉን ማንኛውም ሰልፍ የድጋፍ ሰልፍ ይሁን የተቃውሞ ሰልፍ መከልከሉ ይፋ አድርጎ ነበር። ነገር ግን በሁለቱ ኃይሎች ለዜጎች ስጋት በሚሆን ሁኔታ ሰላማዊ ሰልፎች እየተደረጉ ነው ያሉት። ምንም አይነት እርምጃ እየወሰደም አይደለም። ምክንያቱም ሰልፎቹ እስካሁን እርግጥ ነው ምንም አይነት በአካላዊ ወይም ደግሞ ይሄ መረበሽ ወይም ደግሞ የሆነ ሰጣ ገባ ውስጥ ወይም ግጭት አላስከተሉም። በእለቱም ደግሞ በሰላማዊ ነው እየተጠናቀቁ ያሉት። ግን ሽብርን ነው እየፈጠሩ ያሉት። ምክንያቱም እንዳልኩህ በዚህ ተፈናቃዮች አሉ፣ በዚህ ደግሞ አርሰው ነግደው ቤተሰቦቻቸውን ማስተዳደር ወይም ደግሞ ኢኮኖሚያቸውን ማሳደግ የሚፈልጉ በርካታ የሆኑ ዜጎች አሉ፣ ነዋሪዎች አሉ ማለት ነው በትግራይ። በተመሳሳይ ብዙ ባለሀብቶችም አሉ። በተመሳሳይ ሰላምን የሚፈልጉ፣ የተረጋጋ ህይወትን መኖር የሚፈልጉ በርካታ የሆኑ ዜጎች አሉ። በቃ በጥቅሉ ማለት ነው። ግን ይሄ እየተካሄደበት ያለ የመፎክራቸው ጽሁፍ ወይም ደግሞ ድባቡ ወደ አላስፈላጊ የሆነ ሰጣ ገባ ውስጥ ወይም ደግሞ የእርስ በርስ ግጭት ወይም ጦርነት ውስጥ ሊከታቸው እንደሚችል ስጋት ይሰማቸዋል። ስለዚህ ያ ስጋት ያ ሽብር እንዴት ነው መቆም የሚችለው? ዋነኛ ኃላፊነቱ የክልሉ ሰላምና ጸጥታ ቢሮ ምንም አይነት ሰላማዊ ሰልፍ መካሄድ የለበትም ብሎ መግለጫ ሰጥቷል። ያ ነገር ተግባራዊ ማድረግ ይጠበቅበት ነበር። ነገር ግን ምን አይነት ስራ እንደሰራ ደግሞ በግልጽ የወጣ ነገር የለም። በጥቅሉ ስናጠቃልለው ሁለቱ ኃይሎች አሁንም በሮቻቸውን ዘግተው ማንም ሳይሰማቸው ወይም ደግሞ የማንም ጣልቃ ገብነት እንትን ሳይሉ ሳያስገቡ ችግሮቻቸው ነጥብ በነጥብ ጊዜያዊ አስተዳደሩ ችግሩ እንደዚህ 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 ነው አልሰራም፣ የህወሀት ቡድን የደብረ ጽዮን በዚህ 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 መንገድ ችግር አለበት፣ ተነጋግረው ችግሮቻቸው መፍታት አለባቸው። በቃ ይሄ ጥለውት የሚሄዱ ነው። ህወሀት ሊቀጥልም ላይቀጥልም ይችላል። ከጊዜ በኋላ ነው ያ ነገር ልናየው የምንችለው። ወይም ደግሞ ጊዜያዊ አስተዳደሩ ሊቀጥልም ላይቀጥልም ይችላል። ግን የምትቀጥለው ግን ትግራይ ትቀጥላለች። ይሄ ይታወቃል። ስለዚህ ለትግራይ መቀጠል ግን ወሳኝነቱ የነዚህ በአመራርነት ደረጃ ያሉ ኃይሎች ተግባብተው ተናበው የመስራቱ ወኔ ወይም ደግሞ ፍላጎቱ ሲኖራቸው ነው ያን ነገር ነው ሊሆን የሚችለው። ከዛ ውጭ ግን የታሪክ ተወቃሽ ሆነው በጥቁር መዝገብ ውስጥ የማይመዘገቡበት የማይጻፉበት ምንም አይነት ምክንያት የለም። አንዳንድ ልጆች አሉ በማህበራዊ ሚዲያ የተጎዱ፣ በጦርነቱ ልጆቻቸውን ያጡ እናቶች፣ አባቶች ለበዓል የተለያዩ አስቤዛ ወይም ደግሞ የየዕለት ህይወታቸው ሊመሩበት የሚችሉ ድጋፍ ሲያደርጉ የምናስተውልበት ሁኔታ አለ። በጣም ልብ የሚነካ ነገር ነው። ይህ ስራ ማከናወን የነበረበት የክልሉ አስተዳደር ወይም ደግሞ የህወሀት አመራሮች፣ አለበለዚያ ህወሀትን ማን ነው ትግራይ ክልልን እናስተዳድረዋለን ወይም ደግሞ ያገባናል የሚሉ አካላቶች በሙሉ ነበር ያን ነገር ማድረግ የነበረባቸው። ነገር ግን በየጢሻው ወይም ደግሞ የእግር ጉዞ የ2 ሰዓት፣ የ3 ሰዓት፣ የ5 ሰዓት ጉዞ እንኳን እየተጓዙ በአህያ ጭነት ጭነው ወይም ደግሞ ተሸክመው በጀርባቸው እየወሰዱ ለእናቶች፣ ማንም የማያያት እናት ወስደው የሚያግዙ በጣም በርካታ የሆኑ ደጋግ የሆኑ በክልሉ የሚንቀሳቀሱ በዘመኑ አጠራር የቲክቶክ አርበኞች ማለት እንችላለን። መረጃዎችም ወይም ደግሞ ምስሎችም ይወጣሉ። ድጋፍ ሲያደርጉ ዘይት ወይም ደግሞ ለበዓል የሚያስፈልጓቸው ግብዓቶች፣ የተለያዩ አስቤዛዎች ሲሰጧቸው እና እነዛ እናቶች ደግሞ ወገን አለኝ ብለው እንዲሰማቸው፣ ትናንትና በጦርነቱ ምክንያት ልጇን ተሰውቶባታል፣ እንዴት ነሽ ደህና ነሽ ወይ ብሎ ያያትም አካል አልነበረም። ስለዚህ ያ ልጅ ደግሞ ያ ወጣት ደግሞ መጥቶ ሲመለከታትና ሲያግዛት የሚሰማት ስሜት አለ። ለካ ጧሪ ቀባሪ አለኝ ትላለች ያች እናት ወይም ደግሞ ያ አባት አርሶ አደር ማለት ነው። ግን ሚናውን መጫወት የነበረበት ለትግራይ ያገባናል የሚሉት ኃይሎች ናቸው።
አመራሮች
ጊዜያዊ አስተዳደሩን በለው የህወሀት ቡድኖችን በላቸው እነዚህ ናቸው ያንን ነገር ተግባራዊ ማድረግ የሚገባቸው። ቅድሚያ መስጠት የነበረበት ነገር መሰጠት ነበረበት። አንድ የሆነ ሰሞን አነጋጋሪ የሆነ ጉዳይ ነበር። በመቀሌ 2 ቢሊዮን ብር ወጪ ተደርጎ የኮሪደር ልማት ይከናወናል ተብሎ የሆነ መረጃ ይፋ ተደርጎ ነበር በጊዜያዊ አስተዳደሩ። አንደኛ የት ደረሰ ያ ጉዳይ መጠየቅ አለበት። ሁለተኛ ደግሞ በጊዜውስ ያ ቢሊየን ብር ለኮሪደር ልማት መጀመሪያ ፈሰስ መደረግ ነበረበት ወይስ ደግሞ ከተማዋን የመገንባት ወይም ክልሉን የመገንባት ወይም ደግሞ ወጣቶችን የማቋቋም ወደ ስራ ኃይል እንዲገቡ ወደ ስራው ዓለም እንዲገቡ የተቸገሩትን ይሄ መስጠት ብቻ ሳይሆን የሆነ በሆነ ስራ ተደራጅተው እናቶች ከሆኑ አዎ የስራ እድል በቃ እናቶች ከሆኑ ለምሳሌ ጥጥ እያመረቱ ጥጥ እየፈተሉ ወይም ደግሞ በቃ የተለያዩ ስራዎች አሉ በህብረት የሚሰሩ።
የስራ እድል እንዲፈጠር ማድረግ፣ ራሳቸው የሚደጎሙባቸው ብዙ መንገዶች አሉ።
እነዚህ ባልትናዎች የተለያዩ ውጤቶች ምናምን እያመረቱ ለህዝቡ የሚያከፋፍሉበት መንገድ ማመቻቸት የሆነ ስራዎች እኮ ተሰርተው ሊሆኑ ይችላሉ። ግን እነዛ ስራዎች እንዳይታዩ ያደረጓቸው የሁለቱ ሰጣ ገባ ውስጥ ነው ይባላል። አንድ ሰው 10 መልካም ስራ ሊሰራ ይችላል አይደለ? 11ኛ ለመስራት በሚጥርበት ሰዓት የሆነ ስህተት ከፈጠረ 10ሩ ማንም አያይለትም። ያቺ የሰራትን ስህተት ነው ሊታይበት የሚችለው። ስለዚህ አሁንም ህወሀት ወይም ደግሞ የጊዜያዊ አስተዳደሩ ወይም አመራሮቹ የሰሯቸው መልካም የሚባሉ በጎ ስራዎች ሊኖሩ ይችላሉ። ግን በግልጽ የታዩ ነገሮች አይደሉም፣ ተደብቀዋል። የተደበቀበት ምክንያት ደግሞ የሁለቱ ሰጣ ገባ ውስጥ መግባት። አንዱ ትልቁ ስራ በጣም ሊመሰገኑ የሚገባው ጦርነቱ እንዲቆም አድርገዋል። በቃ ይሄ ትልቅ ክብር፣ ትልቅ ምስጋና፣ ትልቅ በታሪክ ተጽፎ ሊቀመጥላቸው የሚችል በጎ ነገር ተብሎ ሊቀመጥ ይችላል። ምክንያቱም ቦታው ከጦርነት እንዲላቀቅ አድርገውታል። በቃ ግጭቱ የነበረውን ግጭት ማለት ነው የምናስታውሰው በፕሪቶሪያው ስምምነት ከፌዴራሉ መንግስት ጋር ተነጋግረው ግጭት እንዲቆም አድርገዋል። ከዛ በኋላ በተዋረድ እነዚህ ቴክኒካዊ የሆኑ ጉዳዮችን የማስፈጸሙ ስራ ላይ ነው መዳከማቸውን የሚያሳየው። ፌዴራሉ መንግስት ደግሞ የሁለቱ ኃይሎች አንድ ሆነው ካልመጡ አላናግርም ወይም ደግሞ ከማን ጋር ነው ልነጋገር የምችለው ብሎም የሰጣቸው ምላሽም አለ። ትክክል ነው ተብሎም ይታሰባል። ምክንያቱም ሁለቱ እንደዚህ እየሆኑ ባሉበት ሰዓት ከማን ጋር ነው ልትነጋገር የምትችለው? መጀመሪያ እኮ አንዲት እናት ወይም አንድ አባት ልጆቹን መስመር ለማስያዝ ከፈለገ መጀመሪያ እነሱ መስማማት አለባቸው አለ። ባልና ሚስት መስማማት አለባቸው። የሚቃረኑ፣ የሚሰዳደቡ፣ የሚንጓጠጡ ወይም ደግሞ ጸያፍ የሆነ ቃላት የሚለዋወጡ ከሆነ እቺ ልጅ ወይም ደግሞ ያ ልጅ ወይም ልጆቻቸው የሚያዩት ነገር ነው አይደለ ተግባሩ ሊያደርጉ የሚችሉት።
በትክክል
ስለዚህ ከነሱ ምንድን ነው ሊማሩ የሚችሉት? ፌዴራሉ መንግስት ደግሞ እነዚህ ኃይሎች አንድ ካልሆኑ ህዝቡ ከኃይሎቹ ወይም ከአመራሮቹ ምንድን ነው ሊማር የሚችለው? አንዱ አንዱ እኮ ጽንፈኛ የሆነ እኮ ነው ሊመጣ የሚችለው። አንዱ አንዱ ይሄ እንዴ እከሌ የደብረ ጽዮን ቡድን ነው፣ እከሌ የጌታቸው ረዳ ቡድን ነው ተብሎ እስከ መጠቋቆም ድረስ ነው እየተገባ ያለው። ያ ነገር ልክም አይደለም። የክልሉ መንግስት አመራሮች ይሄ ነገር ሰከን ብለው በተገቢው መንገድ ማየት ይጠበቅባቸዋል። በዋነኝነት ለህዝቡ መቆርቆር አለባቸው። በቃ እየታገልን ያለነው ትግራይን ለማዳን ነው፣ በውጭ ጣልቃ ገብነት ትግራይ ለማዳከም እየተሰራ ነው የሚሉ ከሆነ ተነጋግረው ቁጭ ብለው መነጋገር ይጠበቅባቸዋል። ህዝቡ ደግሞ ወደ ስራው ዓለም ወደ ተሻለ ኑሮ መሸጋገር አለበት። በነበራቸው ጊዜ ከዚህ ቀደም በጣም ብዙ ትችቶች ይሰነዘርበታል። ህወሀት ኢትዮጵያን በሚያስተዳድርበት ሰዓት ለትግራይ ምን ሰራ?
ነው።
ለትግራይ ምንድን ነው የሰራው? ለትግራይ ምንድን ነው የምናያቸው ነገሮች እኮ በጣም በርካታ የሆኑ ቦታዎች አሁንም ድረስ በፈረስና በበቅሎ ነው ትራንስፖርት ወይም ደግሞ አንዲት እናት ብትታመም ወይ ወደ ወሊድ መሄድ ስትፈልግ ጤና ጣቢያ በፈረስ ወይም ደግሞ በበቅሎ የምትሄድባቸው በጣም በርካታ የሆኑ ቦታዎች አሉ። ትግራይ ክልል ደግሞ ለማልማት ምቹ የሆነ ቦታ ነው ይታወቃል። ስለዚህ ግን ያንን ቦታ ግን አልተጠቀሙበትም ነበር። ትግራይን አላለሙትም። ባለማልማታቸው ምክንያት ደግሞ በወቅቱ አሁን ዋጋ እያስከፈላቸውም ይገኛል። ግን አሁንም እድሉ እንዳላቸውም ይነገራል።
በአንድም በሁለት ተዘዋዋሪ ምክንያቶች ማለት ነው። ስለዚህ ህዝቡን አንድ ማድረግ ይጠበቅባቸዋል። ለህዝብ ታገልን እስካሉ ድረስ ችግሮቻቸውን በጠረጴዛ ጉዳይ ቁጭ ብለው መነጋገር አለባቸው። በቃ እየተባለ ያለው ነገር ያ ነው፣ መቆም አለበት። አሁንም የጦርነት የግጭት አዙሪት ውስጥ ለመግባት እየተካሄደ ያለበት ሁኔታ ልክም አይደለም። አሁንም ከተነሳም የእርስ በርስ ግጭት ነው ሊያስነሳ የሚችለው። ይህ በተለይ በተለይ የትግራይ ልሂቃን ምሁራኖች ነን የሚሉ ኃይሎች፣ እነዚህ ኃይሎች ተቀራርበው የሚነጋገሩበት መንገድ ማመቻቸት ያለባቸው ይመስለኛል። በተለያዩ ዓለም ሀገራት ያሉ ዲያስፖራዎች አሉ፣ የትግራይ ተወላጆች፣ እነዛም ሊያገባቸው ይገባል። በመሀል አዲስ አበባ ወይም ደግሞ በተለያዩ ኢትዮጵያ ክፍል ውስጥ ያሉ በፖለቲካው ዘርፍ የተሰማሩ፣ አለበለዚያ ደግሞ የዜጋው የኢትዮጵያ ወይም ደግሞ የትግራይን ዜጎች ደህንነት ያገባኛል የሚሉ ኃይሎች፣ እነዚህ ኃይሎች ጣልቃ ገብተውም ቢሆን፣ ማለት ጣልቃ መግባት ማለት ምንድን ነው? ማበጣበጥ አይደለም። ጣልቃ መግባት ማለት ሁለቱ ኃይሎች ተነጋግረው ተነጋግረው ችግሮቻቸው እንዲፈቱ፣ ሰላማዊ የሆነ ህይወት እንዲኖር የትግራይ ህዝብ እድሉ ማመቻቸት ማለት ነው። በቃ ጣልቃ መግባት ማለት አሁን ባለበት ሁኔታ፣ ምክንያቱም ጦርነት ለማንም እንዳልጠቀመ እያስተዋል ነው ስለሆነ ማለት ነው። ስለዚህ የሁሉም አካላት ርብርብ ያስፈልጋል። አንዱ አንዱ መግለጫ ሲያወጣ የማንም ሶስተኛ ወገን ጣልቃ አንፈልግም ይላል። እንዴ እና ታዲያ የትግራይ ህዝብ እኮ የኢትዮጵያ ህዝብ ነው። የትግራይ ህዝብ እኮ እኔ ያገባኛል ስለ ትግራይ፣ አንተም ያገባሃል፣ ማንም ያገባዋል፣ መንግስትም ያገባዋል፣ የትኛውም አካል ቤንሻንጉል ያለም ዜጋ ያገባዋል የትግራይ። ምክንያቱም ተዋልደናል፣ ተጋብተናል፣ አንድ ሆነናል፣ ደማችን አንድ ሆኗል። አሁን ነገ እዛ ጋር አንዲት እናት ወድቃ በሆነ ምክንያት ደም ቢያስፈልጋት የኔ ደም የሚያስፈልጋት ከሆነ ልሰጣት የምችለው እኔ ነኝ። ማንም የውጭ ዜጋ መጥቶ ሊሰጣት አይችልም፣ ወይም ደግሞ ሊያግዛት አይችልም። ስለዚህ ደማችን ተሳስሯል። በቃ ወደድንም ጠላንም ኢትዮጵያውያን በምንም ምክንያት ሊነጣጠል አይችልም። አመራሮቹ የራሶቻቸውን ችግር መፍታት የሚጠበቅባቸው ራሳቸው ካልቻሉ ይልቀቁ። በቃ ማንም የማይችል ከሆነ፣ የደብረ ጽዮን የማይችል ቡድን የማይችል ከሆነ፣ የጊዜያዊ አስተዳደሩ የማይችል ከሆነ ለሚችል ኃይል መልቀቅ። በቃ ዋናው ዋናው ፍላጎቱ ትግራይን ወደ ልማት ወይም ትግራይን ወደ ትልቅ ኢኮኖሚ ማሳደግ ከሆነ ከተለያዩ ክልል አስተዳደሮች ጋር ተነጋግሮ የእርስ በርስ ንግድ ልውውጥ ወይም ደግሞ በቃ ትግራይን ማሳደግ ከሆነ ህልሙ ማንም ይምጣ ማንም እድሉ ሊሰጠው ይገባል። ጥሩ ሀሳብ፣ አዎ ጥሩ ሀሳብ ይዞ እስከመጣ ድረስ ህዝብ ማለት ሀገር ነው፣ ሀገር ማለትም ህዝብ ነው። ይሄ መረሳት የለበትም። ህዝብ ከሌለ፣ ለምሳሌ የትግራይ ህዝብ ከሌለ ትግራይ ምንድን ነው? መሬት ምንድን ነው? ምንም ነው። መሬት መሬት ነው። በቃ ምንም ህዝብ እስካልኖረበት እስካልሰፈረበት ድረስ ምንም ነው። ለዛም ነው ህዝብ ሀገር ማለት ህዝብ ነው የሚባለው። በቃ ከዛ የመጣ ሀሳቤ ነው። ስለዚህ እነዚህ ኃይሎች አሁንም መፈናቀሎች እንዳይበራከቱ አትኩረው መስራት ይጠበቅባቸዋል። ስደቶች መቀነስ ይጠበቅባቸዋል። የጦርነት የግጭት አዙሪት ውስጥ ለመግባት እየተካሄደ ያለበት ሁኔታ ደግሞ ማስቆም ይጠበቅባቸዋል። የትግራይ ህዝብ ከጦርነቱ እፎይታ አግኝቷል። አሁንም ደግሞ እያንዣበበበት ያለ ችግር አሁንም ሊቀረፍለት ይገባል። ሀይባይ ያስፈልገዋል። የፌዴራሉ መንግስት ደግሞ መግባት ባለበት ሁኔታ ለሰላማዊ መንገድ ከሆነ መግባት እንዳለበትም እየተነገረም ይገኛል። በቃ የትግራይ ህዝብ በቃ ሊባልለት ይገባል። ከወንድሞቹ አማራ ክልል፣ ከወንድሞቹ አፋር ክልል፣ ከወንድሞቹ ቤንሻንጉል፣ ደቡብ ኢትዮጵያ ክልል ተንቀሳቅሶ መስራት፣ መውለድ፣ ማደግ ይፈልጋል። ስለዚህ ያ ነገሮች ማመቻቸት አለባቸው። ችግሮቻቸው ራሳቸው ተነጋግረው መፍታት አለባቸው እየተባለም ይገኛል። እኛም የመጨረሻ መልእክታችን ሊሆን የሚችለው ያ ነው። ቀረ የምትላቸው ሀሳቦች ካሉ ማንሳት ይቻላል። ተመልካቾቻችን እየተከታተላችሁት የምትገኙት በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። ብርሃን ወደ አንተ ልምጣ።
አዎ አንተ በስፋት አንስተዋል። እንግዲህ ጦርነቱ እንዲቆም ማድረጋቸውን በበጎ ተመልክተዋል። ከዛ ልነሳለ ልክ ነው። ጦርነት የጥይት ድምፅ መቅረቱ አንድ ጥሩ መፍትሄ ነው አሁን ባሉት የህወሓት አመራሮች ዘንድ። ግን አሁን በረሃብ የሚሞተው ሰው በጦርነት ከሚሞተው እየበለጠ ነው ነው የሚሉት አሁን አስተያየት የሚሰጡ ሰዎች እንጂ ጦርነት መቆሙን ማንም አይጠላም። ያ የጥይት ድምፅ መቆም ማንም በሰላም ወጥተን መግባቱ አንድ ትልቅ ነገር ነው። ረሃብ ግን እየቀጣ ነው ህዝቡን ነው። አንድ እሱ መታሰብ አለበት። ምክንያቱም ቅድም ያነሳቸው እናት አባቶች አሉ። አሁን ያለ ጧሪ እንዳልከው ነው ንብረታቸውን ለረጅም ዓመታት ያገለግለናልና እንጦርበታለን ብለው ያሰባሰቡትን አዝመራ እንዳይጠቀሙ ሁሉ ተደርገዋል። አንድ እናት ባለፈው የውጭ ሚዲያ የሰራው ነበር፣ ዓለም አቀፍ ሚዲያ ላይ አንድ አባት ብቻቸውን ቤት ተገኝተዋል። አምስት ቤተሰብ የነበራቸው ናቸው። ልጆቹ ቀድመው ወጡ። እናቲቱ ደግሞ የሚበላ ነገር ለማምጣት ብላ ወጥታለች።
የ70 ዓመት እድሜ ባለጸጋ ናቸው፣ ብቻቸውን ያሉት እንዲህ አይነት ነገር ነው ያለው አሁን ክልሉ ላይ። እና እናቶችም ያለ ጧሪ፣ ወጣቶችም ያለ ስራ እና በስደት በሞት በስቃይ እየተቀጡ ይሄ እስከ መቼና እንዴት እንደሚያምር አላውቅም። እንደው የመንግስት ሰራተኞችን ብንወስድ አሁን ብዙ ጊዜ 17 ወር ደመወዝ ያልተከፈላቸው ናቸው። በጦርነቱ ምክንያት ብዙ ነገር ምስቅልቅል ውስጥ የገቡ ናቸው። በአንድ ወቅት ራሳቸውን ችለው የራሳቸው ስራ የነበራቸው ሰዎች ናቸው። እንግዲህ እነዚህ ሰዎች አሁን መምህራንም ብንላቸው የሕክምና አገልግሎት ላይ የሚሰሩ ወደ ሌላ ስራ ተሰማርተዋል። ለምሳሌ ኮንስትራክሽን ስራዎች፣ የቀን ስራ እስከ መስራት፣ የግንባታ ስራዎችን ወደ መስራት፣ የባጃጅ ሹፌር እስከ መሆን እንደ አይነት ስራዎች ተሰማርተዋል። እንግዲህ በአንድ ወቅት የተከበረ ሙያ ውስጥ የነበሩ ናቸው። ቢሮ የራሳቸው ቢሮ የነበራቸው ናቸው። እንደ አይነት ውስጥ ምስቅልቅል ውስጥ የገቡበት አጋጣሚ ነውና ያለውና እንግዲህ ተስፋ ወደ ማጣት፣ ተስፋ ወደ መቁረጥ፣ እንዲሁም በጦርነቱ ወቅት ከነበረው ተስፋ ማጣት የአሁኑ ተባብሶ ቀጥሏል። ምክንያቱም ሰላም ነው ከተባለ በኋላ እንኳን ነገሮች የፖለቲካው አለመረጋጋት tension ውስጥ ከቷቸዋል። ይህ አይነት ሁኔታ ነው ያለውና እንግዲህ ሰላሙንም ነስተህ፣ ስራውንም አሳጥተህ፣ ኑሮውንም አመሰቃቅለህ ይህ ህዝብ ወዴት ነው እንትን የምትለው? ትንሽ ከባድ ነው። ምክንያቱም ይህ አሁን ሌሎች ክልሎችም ላይ እያየ ነው ስለሆነ ማለት ነው። እና ቅድም ያነሳኸው አለ፣ በሃይማኖት አባቶች በኩል የተሞከረ ነገር ነበረ፣ ጥሩ ነው። አይተህ እንደው ግን የሃይማኖት እንትኖች ላይ በነገራችን ላይ በሰላማዊ ሰልፍ ስለተደረገ በሃይማኖት ጥሩ ነው። የሃይማኖት አባቶች influence ያደርጋሉ፣ ግን ሰላማዊ ሰልፍ የሚፈታው ችግር የለም። የሃይማኖት አባቶች ላይ አይተህ እንደሆነ ሁለቱ ከፍተኛ አመራሮች እጃቸው እንትን ሲሉ ነበርና እንደዚህ እንደዚህ ሲገፋፉ ነበር። ከዛ አንድ ሃይማኖት አባት መሀል ላይ ገብተው ሊያቀራርቡ ይሞክራል። በእንደዚህ አይነት መልኩ መፍትሄ አይመጣም። እውነት በኋላ እኮ በዶክተር ደብረጽዮን የሚመራው ህወሓት መግለጫ ወጣ። አልታረቅንም፣ እንድንግባባ ነገሮች እንግዲህ ይሄ በተደረገ በ3 ቀን ውስጥ አይ እርቅ አልተፈጸመም፣ ግን ልዩነታችን እንድንፈታ ምክክር እንዲደረግ ነው። እንዲህ አይነት ነገር ራሱን መልሶ የሚያፈርስ ወይም fail እንዲሆን የሚያደርግ ማለት ነው። እንደዚህ አይነት ነገሮች ናቸው ያሉት እና ትንሽ አስቸጋሪ ሁኔታ ነው ያለው። እንዳጠቃላይ ጦርነቱ ይሄ አይነት ስቃይ እንዴት ይቁም ለመናገር አሁን እዛ ክልልም የተፈጠሩ ችግሮች ትናንትናም አሁን ለምሳሌ ከዚህ የብልጽግና ጉባኤ ጋር እያይዘን ያነሳ ነው የሰራነው ስራ ነበር እና የፖለቲካ ችግሮች ናቸው ኢትዮጵያ ውስጥ ያሉት እና ፖለቲካዊ መፍትሄ ያሻቸዋል የሚሉት ናቸው። ለምሳሌ ሱዳን ውስጥ አሁን ያለው ጦርነት የፖለቲካ ችግር ያመጣው ነው። ዓለም ውስጥ ይሄ የሩሲያና የዩክሬን ጦርነት እና እነዚህ አይነት አለመግባባቶች፣ ግጭቶችን በምታይ ሰዓት የፖለቲካ አለመግባባት ያመጣቸው ችግሮች ናቸው። የፖለቲካ ኃይሎች ቁርጠኝነት ቢኖራቸው ይህን የፖለቲካ ኃይሎች የፖለቲካ ልዩነት መፍታት የሚቻልበት ነገር ነበር። ግን እንደ ነገር ሆኖ ስልጣኑ አለ፣ ፍላጎቱ የለም እና የፖለቲካ ልዩነት ያመጣውን ችግር በሌላ means ልፈታው አልችልም። በራሱ በፖለቲካ መፍትሄ ነው። ይህን የፖለቲካ መፍትሄ ማን ቁርጠኛ ሆኖ ይፈተዋል? ትንሽ ያስቸግራል። ሁሉም ኃይል በራሱ ወገን ትክክል ስለሆነ ማለት ነው። እና እንደኔ እንደ ፈጣሪ ጣልቃ ገብነት ካልመጣ እያንዳንዱ ያለ ችግር ትንሽ በሰው ኃይል ይፈታም ብዬ አላምንም። ለዛ ነው ከጊዜ ወደ ጊዜ ችግሮች እየተባባሱ የሄዱት።
መልካም ብርሃን፣ ተመልካቾቻችን አብራችሁን ስለሆናችሁ፣ አብራችሁን ስለቆያችሁ፣ ምርጫችሁ አድርጋችሁን ከልብ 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 እናመሰግናለን። የትግራይ ክልል አንጃዎች ወይም በቅንፍ ቡድኖች የረሷቸው ጉዳዮች በአንድም በሁለት ምክንያት እየተነገረ ይገኛል። በስፋት ወደ እናንተ አድርሰናል። ነገ ከነገ ወዲያ ደግሞ የተሻለ ነገር በትግራይ ክልል ይመጣል ብለን ተስፋ እናደርጋለን። የህዝቡ ስቃይ፣ የህዝቡ የኑሮ አለመሻሻል፣ የህዝቡ ኢኮኖሚ አለማደግ፣ የተፈናቃዮች ራስን አለመቻል ቁርጠኛ ስራ ተደርጎ ሊሰራበት ይገባል ተብሎም ይታመናል። ተመልካቾቻችን፣ በዛሬው በአሻም በሳምንቱ ፕሮግራማችን ይህንን ርዕሰ ጉዳይ ወደ እናንተ አቅርበናል። እኔ ሙሐመድ ንጉስ አብዱና ባልደረባዬ ብርሃን እሸቴ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። ሳምንት ደግሞ በሌላ ርዕሰ ጉዳይ እስክንገናኝ አሻም ለኢትዮጵያችን። ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ